ሰላም፣ እንዴት ናችሁ? የቅድሚያ ለጤናዎ ቤተሰቦች፣ ዶክተር ዮናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ ስለ ለምጽ በሽታ ነው። እስከ መጨረሻው ይከታተሉ። ለምጽ የቆዳ ቀለምን የሚያሳጣ የቆዳ በሽታ ነው። የማንኛውም ሰው የቆዳ ቀለም የሚወሰነው ውስጣችን ባለው ሜላኒን በሚባል ቀለም ሰጪ ንጥረ ነገር ነው። ለምጽ ያለባቸው ሰዎች ላይ ይህን ሜላኒንን የሚያመርቱ ሴሎቻቸው ወይም melanocyte ሲሞቱ ወይም ስራቸውን ሳይሰሩ ሲቀሩ ቆዳቸው ነጭ ሆኖ ይቀራል ማለት ነው። በብዛት የሚከሰትባቸው የሰውነት ክፍሎች በፊታችን ላይ በአፍ ዙሪያ ያለውን ቆዳና ዓይንን ጨምሮ፣ በእጃችን ላይ በጣት፣ በእጅ አንጓ እና ብብት አካባቢ፣ በእግር ብሽሽትና ብልት አካባቢ፣ ፀጉር ስር እና የራስ ቆዳ አናት ላይ ሊከሰት ይችላል። የለምጽ በሽታ መነሻ እስካሁን አልታወቀም። ነገር ግን የበሽታው መንስኤ ናቸው የምንላቸው የሰውነት ሰር ችግሮች ወይም autoimmune disorder፣ ማለትም የሰውነታችን በሽታ የመከላከል ስርዓት በአግባቡ ሳይሰራ ሲቀር እንደ ቫይረሶች ያሉ የውጭ ሴሎችን ከማጥቃት ይልቅ የሰውነታችንን ሴሎችና ቲሾችን ሲያጠቁ የሚከሰት ችግር፣ በዘርና ከቤተሰብ የዘር ሐረግ ውስጥ ተጠቂ መኖር፣ የፀሐይ ብርሃን ንዳድ ወይም ቃጠሎ፣ የቆዳ መቁሰል፣ የሚያጨናንቁ ክስተቶች መኖርና ለተወሰኑ ኬሚካል አይነቶች መጋለጥ እንደ መንስኤ ይታያሉ ማለት ነው። ዘርና ቀለምን ሳይለይ ሴቶችና ወንዶችን እኩል ያጠቃል። የለምጽ በሽታ የያዛቸው ሰዎች መፈራት የለባቸውም። ምክንያቱም የለምጽ በሽታ በንክኪም ሆነ በትንፋሽ አይተላለፍም። እንዲሁም ለሕይወት የሚያሰጋ በሽታም አይደለም። ሕክምናውን በምናይበት ጊዜ ለምጽ እስካሁን ድረስ መድኃኒት ባይገኝለትም በተለያየ አይነት የሕክምና መንገዶች ጎልቶ እንዳይታይ ይደረጋል። ይህ ሕክምና ለበርካታ ወራት የሚዋጡና የሚቀቡ መድኃኒቶችን መውሰድንና ልዩ የሆኑ ጨረር አመንጪ መሳሪያዎችን በመጠቀም ሕክምናው ይሰጣል። ነገር ግን አንዳንድ ጊዜ በሕክምና ወቅት እንደ ጎንዮሽ ጉዳት ራሱ ሕክምናው አዲስ ቁስልን ሊያመጣ ይችላል። በመሆኑም አብዛኛውን ጊዜ የለምጽ በሽታ ሕክምና ፈጽሞ እንዲድን ማድረግ አይቻልም። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። ብንማርበት እርሶንም ወዳጆንም ይጠቅማል ብለው የሚያስቡት ጉዳይ ካለ በአስተያየት መስጫው ያድርሱን።